ጤና ይስጥልን ውድ የኢቲአርት ሚዲያ ቤተሰቦቻችን፣ እንደምን አላችሁ? እንደምን ከረማችሁ? እግዚአብሔር ይመስገን እኛ ጋር ሁሉ ሰላም ነው። እንግዲህ ሰዓታችንን ጠብቀን ታምሪን የተሰኘው ዝግጅታችንን ወደ እናንተ ይዘን መጥተናል ማለት ነው። ዛሬ ምን አይነት እንግዳ ይዤላችሁ እንደመጣውና ምን አይነት ዘርፍ ላይ ያለች እህት እንደሆነች በኋላ ላይ ስንመለስ የምንመለከተው ይሆናል። ቆይታችሁን ከኛ ጋር አድርጉ። ተመልሰናል ተመልካቾቻችን፣ እየተመለከታችሁ ያላችሁ ታምሪን የተሰኘው በንግድ ላይ የሚያጠነጥነውን ዝግጅታችንን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንዴት አለሽ?
እግዚአብሔር ይመስገን።
ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን።
እንግዲህ ጠርተሽን ስለመጣን በጣም ደስ ብሎናል። በመጀመሪያ ግን እስቲ እንተዋወቅሽ፣ ከስምሽን ጀምር።
እሺ፣ እኔም አክብራችሁን ስለመጣችሁ በጣም አመሰግናለሁ። ስሜ ትዝታ ፉፋ ይባላል። በአገር ሙያ ዘርፍ ላይ ነው ያለሁት።
ነጋዴ ነሽ?
ነጋዴ ነኝ።
እንግዲህ ዛሬ ታምሪን የተሰኘው ዝግጅታችን ነው። ታምሪን የተሰኘው ዝግጅታችን በንግድ ላይ የተሰማሩ ኦርቶዶክሳውያንን የምንጋብዝበት፣ ስራቸውን የምናስተዋውቅበትና ከነሱ ልምድ የምንቀስምበት ነውና እንግዲህ ፕሮግራማችን ቆንጆ እንደሚሆን ተስፋ አድርጋለሁ ማለት ነው። እስቲ ትዝታ ወደ መጀመሪያ ጥያቄ ልግባና ወደዚህ ሙያ እንዴት ገባሽ? ወደ ሀገር ልብስ ስለመግባት ምን አነሳሳሽ? ሀሳቡ እንዴት መጣልሽ?
መጀመሪያ የምወደው ስራ ነበረ። በጣም የምወደው ነበር። ከዚህ በፊትም ስፌት ተምሬ ዲዛይን ተምሬ ነበረ እና ደግሞ ውስጤ ስለነበረ የሀገር ባህል ደግሞ በጣም ፍላጎቱ እየጨመረ ህዝቡ እየጨመረ ሲሄድ እኔም እዚህ በኪራይ የሰውን ፍላጎት ለማሟላት ይዘን ቀርበናል። የሙሽራ ልብሶች፣ የሚዜ ልብሶች፣ የአጃቢ ልብሶች ካባን ጨምሮ፣ ካባም ደግሞ ባለቤቴ አምራች ነው እና በዚህ የተነሳ ስራው ላይ በጣም ደስ ብሎኝ ነው የምሰራው።
ከቤተሰብ ነው ንግዱ?
አዎ፣ ከቤተሰብ ነው። ባለቤቴ በካባው የሞካሽ ስራ የታወቀ ነው። እኔ ደግሞ የአበሻ ልብሱ ላይ
የታወቅሽ ነሽ።
እና በጣም ወድጆ ደስ ብሎ የምሰራው ስራ ነው።
እሺ፣ እንግዲህ እንደነገርሽኝ ነው። አሁን አሁን ነው በነገራችን ላይ የሀበሻ ልብሶች በጣም በዘመናዊ መልክ መሰራት ጀምረዋል እና እንደው ትዝታ ልክ ወደ ሱቅሽ ስገባ በጣም ትልቅ ሱቅ ነው ያየሁት። በጣም ብዙ የሀገር ልብስ ያለበት ሱቅ ነው ያየሁት እና እንደው በምን አይነት ካፒታል ነበር የተነሳሽው? መጀመሪያ ስትነሺ ምን ነበረሽ ቤትሽ ውስጥ? መቼም በአንዴ አይደለም ይሄ ሁሉ ነገር የመጣውና እስቲ እንዴት ነው እዚህ የደረስሽው?
የጀመርኩት 2010 ነሐሴ ላይ፣ ነሐሴ 19 አካባቢ ነው የጀመርኩት። የተነሳሁት በአራት ልብስ፣ አራት የሚዜ፣ አራት የወንድ፣ አራት የሴት ሆኖ አራት ልብስ ሆኖ አራቱም ግን የተለያዩ ማለት ነው። ለምሳሌ አስራ ስንት ማለት ነው? አራት አራት ሲሆን ስምንት፣ 16 የሴት፣ 16 የወንድ ማለት ነው። የሰውን ፍላጎት ለማየት የሙሽራ ልብስም አንድ ሁለት፣ የካባም አንድ ሁለት ይዘን የጀመርነው። የሰውን ፍላጎት ደግሞ ስናየው እየጨመረ ሲሄድ እኛም ደግሞ እየጨመረን በሰውን ፍላጎት የተለያየ ነገር በብዛት እኔ በተለይ የምሰራው ደግሞ ለምሳሌ እኔ የምሰራውን ሰው ባይወደው የሚዜ ልብስ በራሳቸው ሀሳብ፣ የሙሽራም ልብስ በራሳቸው ሀሳብ፣ ይሄንን በጣም በዚህ እንደውም በጣም የታወቅኩ ነኝ። ለምን እኛ የሰራነውን ባይወዱት በእነሱ ሀሳብ የተለየ ጭማሪ ክፍያ አለው። በእርግጥ በእነሱ ሀሳብ ስንሰራ ካለው ጨምር ይላል ማለት ነው። ስለዚህ የተለያየ ነገር እየሰራን የህዝቡን ፍላጎት የዛን ያህል በሰፋ ቁጥር እኛም ስራችንን እያሰፋ ነው ሄደን።
እንደው ትዙ ቢዝነስ ሲገባ ቀላል ነገር አይደለም። Specially ደግሞ እንዳልሽው የሀገር ባህል ልብስ ሰው ሊወደውም ላይወደውም ይችላልና እንደው በምን ያህል ካፒታል ነበር የተነሳሽው? እሱ ማወቅ ከተቻለ ብትነግሪኝ።
በዛ ሰዓት እንግዲህ ነገሮች ትንሽ እንዳሁኑ አይደለም። ዋጋው ረከስ ያለ ነበር። አሁን ብዙ ነገር material ም ምንም ብዙ ነገር ጨምሯል። በዛ ሰዓት እንግዲህ አንድ 50 ሺህ ብር።
በ50 ሺህ ብር?
አዎ፣ ከቤት ኪራይ ከምንም ሳያካትት ማለት ነው።
በ50 ሺህ ብር ነው የተነሳሽው?
እቃውን ብቻ ማለት ነው። አዎ፣ ቤት ኪራይ አለ፣ ብዙ ነገር አለ፣ ያ ነገር አለ። አሁን ግን የዛን ያው የተወሰነ ደረጃ እጥፍ እጥፍ ደርሷል።
ያው መልሷል፣ የጀመርሽበትን ካፒታል መልሷል።
እሱን አዎ ጀምሷል።
እንደው በዚህ አጋጣሚ ለተመልካቾቼ እንድትነግሪልኝ የምፈልገው ብዙ ጊዜ የቢዝነስ ውስጥ ብዙ መግባት የሚፈሩ ሰዎች አሉ። ድንገት አጋጥሞሽ ከሆነ አላቅምና ብንከስርስ የሚል አንደኛው ምክንያት ነው። ሁለተኛው ምክንያት ደግሞ እጃችን ላይ ያለው ገንዘብ በቂ አይደለም። አሁን አንቺ በ50 ሺህ ብር ነው የጀመርሽው፣ 50 ሺህ ብር፣ 100 ሺህ ብር የሚይዙ አይ በቂ አይደለም የሚሉ በጣም ብዙ ሰዎች አሉና specially ወጣቶች አሉና እንደው ለእነሱ በዚህ አጋጣሚ ምን ታስተላልፊያለሽ?
ያው በእርግጥ በአሁን ሰዓት 50 ሺህ ብር በጣም ከባድ ነው። ያኔ ትንሽ ጊዜው material ኡ ሁሉ ነገሩ ጥሩ ስለሆነ ነበረ ጊዜው ማለት ነው። እና ያ 50 ሺህ ብር 100 ሺህ ብር ይዞ አሁን ንግድ ላይ ለመግባት በጣም ከባድ ነው።
ስራው ትዕግስት ይፈልጋል። በቃ ታግሰሽ ነው። በጣም የተለያየ ባህሪ ይመጣል። ገንዘብን ብቻ አይደለም፣ ከምንም በላይ ደግሞ ማሰብ customer ማፍራት ነው። አሁን ከምንም በላይ ደግሞ ስራውን የምሰራው በ customer ነው። አንዱ ያየ አንዱ ያየ ያመጣል። ስራውን በጥራት መስራታችን ነው። ሰው ደግሞ የኪራይ እቃ ነው ብለን ራሱ በቸልተኝነት የሚሰራ ነገር የለም። በጥራት ነው፣ ተጠንቅቀን ነው ሁሉን ነገር ቀጠሮ አድርሰን ነው። ስለዚህ ያው ሰው ይፈራል። በእርግጥ ትንሽ ብር ይዘሽ ንግድ ላይ ለመግባት አስፈሪ ነው ያለው ነገር ግን ከእግዚአብሔር ጋር መጣር ነው። ጥረት ይፈልጋል። ስራው በጣም ጥረት ይፈልጋል።
ትልቅ ብር የሚይዘው እኮ ንግድ ላይ የሚፈሩ አሉ። ምክንያቱም ብከስርስ የሚባል ነገር አለና አንቺ እንዴት ታይዋለሽ? ብር እጃቸው ላይ ሳያንስ ብር ይዘው ከገባው ግን ንግዱ ላይ ከገባው ብከስር የሚል ፍራቻ ገና ባልተፈጠረ ነገር ላይ የሚፈሩ ወጣቶች አብዛኞቹ ወጣቶች ስለሆኑ አሉና እንደው ለእነሱ ካለሽ ከስራ ልምድ አንጻር ምን ትያለሽ?
አንደኛ ነገር ብርም ብቻ ስላለ አይደለም። አንዳንዴ ውስጥሽ ያለው ስራ እንደኔ የምትወጂው ስራ ደስተኛ ሆነሽ ብትሰሪበት ስራ ውስጥሽ ያለው ስራና ከአንቺ ደግሞ በጣም ጥረት ይፈልጋል ስራ። በጣም በቃ ውስጥሽ ሆኖ ገብቶ ለፍተሽ ቁጭ ብድግ ብለሽ customer ምን ይፈልጋል፣ እስቲ የትኛው ጋር ነው ስህተቴ፣ ምንድን ነው ያስቀየምኩት፣ ለምን እንትናል ብለሽ ልፋት በቃ ስራው በአጠቃላይ ልፋት ይፈልጋል፣ ጥረት ይፈልጋል። አንድ ስራ ደግሞ ይሄ ብር ስላለኝ ይሄን ያህል እቃ አምጥቼ ለምን ወዲያው አላተረፍኩም፣ ወዲያው ለምን ከሰርኩ የሚለው ነገር ብቻ አይሆንም። መከታተል ስራውን ያስፈልጋል። ስራው ከስራው ሳትርቂ ለምሳሌ ይሄ ልብስ ለምን እንደዚህ ሆነ፣ እንዴት ገበያ ላይ አልገባም፣ ለምን እኔ አሁን አንዳንዴ ገበያ ላይ እምቢ ያለን እቃ እቀይረዋለሁ style ኡን። ለምን እምቢ ያለ፣ እንዴት እምቢ ያለ፣ እስኪ ሰው የሚወደው በምን መልኩ ነው፣ እስቲ እኔ ያዘጋጀሁትን ደግሞ ሰው ካልወደደው እስኪ የሰውን ደግሞ ሀሳብ ልስማ ብለሽ የሰውንም ሀሳብ የ customer ንም ሀሳብ እየሰማሽ እንደ ስራው አንደኛ የምለው ነገር እኔ ብሩ ብቻ ሳይሆን ፍላጎትሽ ያለው ስራ ውስጥሽ ያለውን ስራ ስትሰሪ ስኬታማ ትሆኛለሽ። ለምንድን ነው ያ ነገር ውስጥሽ ስላለ ስህተቱን ታውቂዋለሽ፣ እያስተካከልሽ እያረምሽ ስህተቱን ትሄጃለሽ። ያ ነው አንደኛ ነገር። ብቻ ብር ስላለኝ ብቻ ይሄን አድርጌ ገቢ መፈለግ አይደለም። እና customer አያያዝ ስርዓት ያስፈልጋል። አክብረሽ ተመላልሶ ያ ሰው እንዲመጣልሽ በቃ በስነ ስርዓት ያለውን ነገር ያ ይመስለኛል እንደኔ። እና ንግድ ላይ ሁለት ነገር ነው፣ ኪሳራና ትርፍ አለ።
መክሰርም አለ አለ።
ሁሌ አታተርፊም፣ ሁሌ አታገኝም። አሁን የኛ ስራ ወቅታዊ ስራ ነው። ለምሳሌ ጾሞች አሉ። ጾም ጊዜ የቤት ኪራይ አለ፣ የሰራተኛ ደሞዝ አለ፣ ብዙ ነገሮች አሉ። በዛን ጊዜ ይሄንን balance አያደርግም። በተፈታ ጊዜ ሰርተሽ ጥረሽ ግረሽ ነው ያን ነገር balance የምታደርጊው። እና እንደዚህ አይነት ነገሮች አሉ። ሰው መፍራት የለበትም በሚወደው ስራ። እንደኔ የምመክረው በሚወደው ስራ ፍላጎት ባለሽ ስራ ላይ መሞከር ነው። በቃ ሁለት ነገር ነው፣ መክሰር አለ፣ ማትረፍ አለ። ግን መሞከር፣ መልፋት፣ ትጋት ይፈልጋል ስራ።
አንቺ የከሰርሽበት ጊዜ አለ እንዴ? የከበደሽ ጊዜ?
እኔ ከሰርኩት በኮሮና ጊዜ።
ኮቪድ ጊዜ በጣም ብዙ ሰው የተናወጠበት ጊዜ ይመስለኛል።
አዎ፣ በኮቪድ ጊዜ በጣም ዜሮስ ገብቼ ነበረ።
እንዴት አለፍሽ?
በጣም በቃ እንደውም ይሄ ቤት አልነበረም ቤቴ፣ ትልቅ ቤት ነበረ። ኪራዩን ምኑን ስላልቻልኩት ይሄ ኪራይ ስለቀነሰ ነው በዛ ምክንያት ወደዚህ የመጣሁት።
እንጂ ሌላ ቤት ነበርሽ?
ሌላ ቤት ሰፊ ቤት ነበርኩ፣ ትልቅ ቤት ነበረ። አሰራሬም እኔም ሰፋ ያለ ነበር እቅዳችን። ከዛ በኋላ ግን ኮቪድ መጣና ትንሽ
እንዴት አለፍሽው ያን ጊዜ? ማለት ከባድ ነው። ከትልቅ ቤት ተነስተሽ ዜሮ መግባት በጣም ከባድ ነው። ሁኔታውም ደግሞ እንደምናስታውሰው ቀላል አልነበረም። የብዙዎቹን ሕይወት እንደው የሆነ አንድ step ወደኋላ ያስቀረ ነው ብዬ ነው የማስበው። እና አንቺ እንዴት ነው ያን ነገር የተወጣሽው?
ያው በቃ በትዕግስት ሰራተኛም ከምንሰራው ጋር በቃ አንድ ቀን እኔ አንድ ቀን እሷ እያለን ቤትም እየቀረን እየዘጋንም ምንም እያልኩ ብቻ በትዕግስት ነው ያለፍነው እና በጣም ከባድ ኪሳራ ነበር።
እግዚአብሔር ተጨምሮበት።
እግዚአብሔር ደግሞ ተጨምሮበት እኛ ያኔ በእርግጥ ማንም ይሄን አላሰበም። በሰላም ይሄንን አልፈን እዚህ ደረጃም እንደርሳለን ብሎ ያሰበ ሰው አልነበረም በእርግጥ።
አዎ እውነት ነው።
ስለዚህ ትልቁ ነገር ደግሞ እግዚአብሔር ይመስገን ያን ሁሉ ፈተና አልፈን ለዚህ ደርሰናል።
አዎ እንግዲህ ዋናው እሱ ነው። የዛኔ የምናስበው መዳናችንን ብቻ ማምለጣችንን ብቻ ነበር ሁላችንም እያሰብን የነበረውና ይሄ ለአንድ ሰው ሳይሆን እንደው እንደ ሀገር እንደ ዓለም የመጣ ክፉ ጊዜ ነበር። እግዚአብሔር ይመስገን አሳልፎልናል። እንግዲህ ቅድም ባለቤቴም በዚሁ ስራ ላይ ነው በዚሁ ሙያ ላይ ነው የተሰማራው ብለሽኛል። እዚህ ጋር በጣም ብዙ ካባዎችን እያየሁኝ ነው። ካባዎቹ ከሱ ነው የሚመጡት?
አዎ ካባዎቹ አውቶቢስ ተራ አለን ማምረቻ፣ ባለቤት የሚሰራበት እሱ ነው የሚሰራው።
ሽያጭ አላቸው ወይስ ክራዮች ናቸው?
ሽያጭ በትዕዛዝ እንሰራለን። ኪራይ ነው አብዛኛው ኪራይ ነው።
እዚህ ውስጥ ያለው እንዳለ የምናየው ክራይ ነው።
እሱ ሽያጭ በትዕዛዝ እዚህ ውስጥ የምታዩት እንዳለ ኪራይ ነው።
ኪራይ ነው፣ አብዛኛው ኪራይ ነው።
ተመልካቾቻችን እንግዲህ ከትዝታ ጋር ደስ የሚል ቆይታ እያደረግን ነው። ከአፍታ ደቂቃ በኋላ ስንመለስ ደግሞ የዚህ ቤት ትልቁን ዋጋና ትንሹን ዋጋ እና ሌሎች ጥያቄዎችንም ይዘን የምንቀርብ ይሆናል። አብራችሁን ቆዩ። ተመልሰናል ተመልካቾቻችን፣ እየተመለከታችሁት ያላችሁት ታምሪን የተሰኘው ዝግጅታችን ነው። በኢቲአርቲ ሚዲያ የሚዘጋጀውን የሚቀርበውን ማለት ነው። አሁንም ጥያቄያችን ውይይታችን አላለቅም። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ትዙ በጣም ብዙ ልብሶችን እዚህ ቤት እያየን ነው። እስቲ ከዚህኛው ልጀምርና እነዚህ ልብሶች የሙሽራ ልብሶች ናቸው።
አዎ፣ የሙሽራ ልብሶች ናቸው። ለመልስ ይሆናሉ፣ ለስቱዲዮ ይሆናሉ።
ተለይቶ ነው፣ ለብቻ ተለይቶ ነው የሚሰራው።
ለብቻ ነው ተለይቶ፣ አርባቸውም ሰፋ ያለ ነው። ከ normal ልብሶች ይለያሉ።
እዚህ ጋር ፈርጥም ጌጥም አላቸው። እንደሚታየው ጌጥም ፈርጥም አላቸው። ለሙሽራ ልብስ ብቻ ነው ፈርጥና ጌጥ አድርጋችሁ የምትሰሩት?
አዎ፣ ምክንያቱም ሙሽራዋ ከሌላው ታዳሚው መብለጥ ስላለባት ማለት ነው።
ስንት ነው ይሄ?
ኪራዩ 5,000 ብር።
5,000 ብር ኪራይ። ሽያጭ ቢሆንስ?
ያው እኛ ኪራይ ነው።
ኪራይ ብቻ ነው። እኔ አሁን ማሰራት ብፈልግ ማሰራት እችላለሁ አዝዤ?
በትዕዛዝ ከሆነ ይቻላል፣ ታሰሪያለሽ። 15,000 ብር።
አንድ ልብስ ግን ቢያንስ ስንት ጊዜ ይወጣል? ለምሳሌ ሁሉም እዚህ ጋር የሙሽራ ልብሶችን ነው እያየሁ ያለሁት አይደል?
አዎ።
የኛውም የሙሽራ ልብስ ነው።
አዎ።
ቢያንስ ስንት ጊዜ ይወጣሉ?
አራት አምስት ይወጣሉ።
ከዛ በኋላ ይቀየራሉ ማለት ነው።
ይቀየራሉ። ዋጋ እየቀነሱ ደግሞ ይሄዳሉ። እየተለበሱ ሲሄዱ በታጠበ ቁጥር ያው የሀበሻ ልብስ ታውቂዋለሽ፣ ውበቱም ይቀንሳል። እንደ አዲስ ልብስ ዋጋ ያወጣል። ዋጋቸው እየወረደ ይሄዳሉ።
ተመሳሳይ ናቸው ይሄና ይሄኛው?
ይሄኛው ይጨምራል። ይሄኛው አዲስ ልብስ ነው። ይሄኛው ይጨምራል።
አዲስ ስለሆነ ብቻ ነው የሚጨምረው።
አዎ፣ አንዴ ሲታጠብ ዋጋ ይቀንሳል።
ይሄ ስንት ነው?
ይሄ 7,000 ብር።
7,000 ብር።
አዎ።
እንግዲህ አሁን የሰርግ ወቅት ውስጥ ነው ያለ ነው። ያው ጾም ተፈቶ በዓለ ሃምሳ ውስጥ ነው ያለ ነው እና የሰርግ ወቅት ውስጥ ነው ያለ ነው። እንግዲህ ሙሽሮች በዚህ አጋጣሚ መምጣት ከፈለጋችሁ ይኸው ትዝታ እኔ ጋር አለ እያለች ነው። የቁርባን ልብሶችስ አሉ? እስካሁን ብዙ ጊዜ የቁርባን ልብሶች ነጭ ነው የሚሆኑት።
ነጭ ነው የሚሆኑት እነሱ ትዕዛዝ እንጂ ኪራይ አይሆኑም።
ክራይ የለም።
አይሆኑም።
ለምን?
ምክንያቱም የቁርባን ስለሆነ ይከብዳል። ያ ሰው ጋር ዞሮ በትዕዛዝ ይሰራል።
ለአንድ ሰው ብቻ ነው የሚሆነው።
አዎ፣ ለአንድ ሰው ነው እሱ ለእንትን ያው
እዚህ ጋር ካባዎችንም እያየው ነው። እዚህ ጋር ሌላ አይነት ካባ አለ፣ እዚህ ጋርም ሌላ አይነት ካባ አለ እና ሁለቱም እንዳሉ ካባዎቹ ዋጋቸው ይለያያል።
ዋጋቸው ይለያያል።
ይሄኛው ስንት ነው?
ተጎታች ሲሆን አለ ይሄኛው 2,000 ብር።
ተጎታቹስ?
ተጎታች ሲሆን ደግሞ 2,500።
2,500።
አዎ። ልብስ ሲወስዱ ደግሞ አስተያየት አለው። የሙሽራን የሚዜን ካባን የወሰደ ሰው ደግሞ በአጠቃላይ ፓኬጅ አስተያየት አለው።
ሙሉ ፓኬጅ ማለት ነው።
የሚዜ አለ። የሚዜ ደግሞ እስከ 1,500 እስከ ወንዱ፣ የወንድና የሴቱ 1,500።
ብዙ ብዙም እያየው ነው። እዚህ ጋር የተክሊሎችም አሉ። ያው ለፎቶ የሚጠቀሙባቸው ናቸው።
አዎ፣ ለፎቶ የሚጠቀሙባቸው አለ።
አሁን በጣም የተለያየ color ካባ በጣም ፋሽን ሆኗል አይደል?
አዎ፣ ፋሽን ነው።
የትኛው ይወደዳል?
ብዙ ጊዜ ቀይ ቡኒና ጥቁር።
ጥቁር።
ግን አሁን ደግሞ ፋሽኑ color ም ስለሆነ አብዛኛው ጊዜ እንደ ሙሽራዋ ልብስ color ከሙሽራዋ ልብስ ጋር የሚሄድ color አሁን ለምሳሌ ይሄ color ኡ ድብልቅ ያለ color ስለሆነ ጥቁር አይጋጭም። አሁን እዚህ ላይ ግን ሌላ color ብናደርገው ይጋጫል።
ይጋጫል። እንደዚች አይነት ካባም አሁን ላይ ነው በጣም ብዙ እየተለመደ ያለው። ብዙ ጊዜ እነዛ ካባዎች ነበሩና አሁን ግን ብዙ ቦታ እያየ ነው እንዲህ ቀለል ያሉ ካባዎች። እነዚህም ለብቻቸው ይወጣሉ።
አዎ፣ ለብቻቸው ይወጣሉ።
ካባዎቹ ስንት ናቸው?
በእነዚህ style ሲሆን 1,500።
1,500።
አዎ፣ 1,500።
እንደ የዚህ ቤት ትልቅ ዋጋ እስካሁን በክራይም ሆነ እንግዲህ ልብስን በትዕዛዝ ትሰሪያለሽ።
አዎ።
እንደው ትልቁ ዋጋ የምትይው ስንት ነው?
25,000 በብዛት።
25,000።
ካባም ሙሉ ካባ 25,000 ነው። የሙሽራም ልብስ እስከ 28,000 እንደ ዲዛይናቸው እንደ ዲዛይናቸው ይለያያል።
ይለያያል። ትንሹስ? ትንሹ
ዋጋ እስከ 5,000 ብር።
5,000 ብር።
አዎ።
ክራይስ ትንሹ የምንለው ዋጋ ስንት ነው እዚህ ቤት?
ትንሽ የምንለው ዋጋ ትንሽ የሰሩ እቃዎች ላይ 800 ብር እስከ ወንዱ 1,200 ማለት ነው።
ትንሹ የትዝታ ቤት
የሚዜን ማለት ነው።
አዎ፣ የሚዜ ትንሹ ማለት ነው።
የሙሽራ እስከ 3,000 ብር አነስተኛው።
በጣም ደስ ይላል። እንግዲህ ዋጋው በጣም ቅናሽ ነው። አሁን እንዳልኩሽ ነው ሰርግ ወቅት ውስጥ ነው ያለ ነው እና እንደው ያጋጠመሽ ነገር አለ በዚህ ከ customer ጋር ተያይዞ? አብዛኛው ልብሶች የሚወጡት እንዳልሽው ወይ በዓል ሲሆን ነው ወይ ሰርግ ሲሆን ነው እና ያጋጠመሽ ሰው አለ?
ለየት ያለ የምለው ነገር የለም።
ልብስ ሲያቆየብሽ ሰው የለም? አምጡ ብለሽ የተጨቃጨቅሽው ሰው?
ያቆየ ሰው አለ። እሱ ትንሽ ያስቸግራል። ወስደው በሰዓት የማይመልሱ ሰዎች አሉ።
በምንድን ነው ግን አሁን ልብስ ይወጣል ማስያዣ ይኖረዋል ወይስ ቅጣት ነው? የሆነ ነገር ቢኖረውስ እንዴት ነው?
አለው፣ ማስያዣ አለው። የሚፈቀደው ልብሱ 3 ቀን ነው። መውሰጃ ቀን አለ፣ መልበሻ ቀን አለ፣ መመለሻ ቀን አለ። ከዛ ቀን ያሳለፈ ቅጣት አለው። ቢበላሽ ደግሞ ይከፍላል። መታወቂያና cash ብር ማስያዣ አለ።
እንግዲህ ተመልካቾቻችን የሰርግ ወቅት ላይ ነው ያለነው። እንግዲህ ትዝታ ጋር መታችሁ አድራሻው የት ነው የሚለውን እሷ ራሷ ትነግረናለች። እዚህ የመጣችሁ እንግዲህ እንደዚህ ቆንጆ ቆንጆ ሀበሻ ቀሚሶችን እና ካባዎችን መከራየት፣ ማየት፣ ማዘዝ ትችላላችሁ። አሁንም ቆይታችን አላለቀም፣ ከኛ ጋር ቆዩ። ራስሽ ዲዛይን የምታደርጊያቸው ልብሶች አሉ? ራስሽ ዲዛይን አድርገሽ ትሰሪያለሽ ወይስ እንዳልሽው ቅድም በሸማኔ ብቻ ነው የሚሰራው?
በሸማኔ የሚሰሩ አለ። እኛም ደግሞ የፈጠራ የራሳችንን የምንጨምርበት ነገሮች አሉ።
እዚህ ጋር አሁን በጣም ብዙ ፎቶዎች እያዩ ነው እና እኔ አሁን ማሰራት ፈለኩኝ። ለምሳሌ የ1919 ቁጥርን ማሰራት ፈለኩ። ቀለል ያለ ሀበሻ ስለምወድ በባህሪ።
እሺ።
ይሄ ሀበሻ ስንት ይሰራልኛል?
እሱ 10,000 ብር።
በቤተሰብ ዋጋ ነው?
በቤተሰብ ዋጋ ባስተያየት።
ከዚህ ላይ እያስመረትሽ ነው የምታሰሪያቸው? አሁን ለመስራት የሚመጣ ሰው ይሄ ነው የምትሰጪው ወይስ የራሱ የሆነ ዲዛይን ይዞ ቢመጣ የትኛውንም ዲዛይን መስራት ትችላላችሁ?
አዎ፣ የራሱንም ይዞ የሚመጣ አለ። ኦንላይን የሚለቀቁም አሉ። አልበም ላይ ያለውን ሰውም የራሱን ሀሳብ አንድ ላይ አድርገን የሚፈልገውን ነገር እንሰራለታለን።
እንግዲህ የሀገር ባህል ልብስ ቢዝነሱ ከበድ ያለ ነው፣ ብቻ የሚሰራ አይደለም። እንደው ትዝታ ስንት አጋዦች አሏት? ከእነሱ ጋር ያላት ቅርርብ እንዴት ነው?
በስሬ ውስጥ አንድ 10 አሉ።
10 እዚህ ብቻ ነው ወይስ ውጪ?
አይ፣ እዚህ ብቻ አይደለም። ያው የሚሰራ ወርክሾፕ አለ። እዛ ቦታ ላይ ሰፊዎች አሉ፣ ጠላፊዎች አሉ። እዚህ ከኔ ጋር የሚሰሩት ልጆች ሁለት ናቸው።
ሁለት።
አዎ፣ እዛ ጋር ደግሞ ሰፊ አለ፣ ጠላፊ አለ፣ ሸማኔ አለ።
ከራስሽ አልፈሽ ተርፈሽ ለ10 ሰው የገቢ ምንጭ ሆነሻል ማለት ነው። ይሄ በጣም ትልቅ ነገር ነው።
አዎ፣ እግዚአብሔር ይመስገን ነው እንግዲህ።
አሁንም እንግዲህ ጨምሮ ጨማምሮ ደግሞ ሱቅሽ ከፍ ነው ወደ 20 ወደ 30 ሰራተኞች አጋዦች እንዲኖርሽ እኛም እንመኛለን። ተመልሰናል ተመልካቾቻችን። የትዝታ አጋዦች እንግዲህ ስለ ትዝታና ስለ ስራው ምን ይላሉ የሚለውን አብረን የምናይ ይሆናል። አብራችሁን ቆዩ። ስምሽ ማን ልበል?
ፍሬ ህይወት።
ፍሬ ህይወት፣ እንዴት ነሽ?
እግዚአብሔር ይመስገን።
እንግዲህ የትዝታ አጋዥ ነሽ።
አዎ።
እዚህ ባህል ቤት ውስጥ ነው የምትሰሪው። እስቲ እንዴት ነበር ወደዚህ ስራ የገባሽው? ከትዝታ ጋር መስራት የጀመርሽው እንዴት ነበር? በምን አይነት አጋጣሚ ነበር?
በአጋጣሚ ነው እንትን ያልኩት። ስራውን ወደው ነበረ። በሌላ ስራ ነበርኩኝ አጋጣሚ ራሴ። አሁን ላይ ግን ያው ስራውን ስለምወደው አጋጣሚ ገብቼበታለሁ።
ወደሽ ነው የምትሰሪው?
ወድጄው ነው የምሰራው።
እንዴት ነው ስራ?
ስራ ቆንጆ ነው፣ እግዚአብሔር ይመስገን።
በጣም ብዙ አይነት customer ይመጣል። ያው ከእናንተ ጋር ነው የሚገናኘው እና እንዴት ነው እነዛን customer ኦች በ step የምታስኬዷቸው? በጣም የተለየ ባህሪ ሊመጣ ይችላል፣ የሚነጫነጭ ሊመጣ ይችላል እና እንዴት ነው እሱ ነገር የምታሳልፉት?
Customer ሲመጣ የእነሱን ፍላጎት ነው። ከውጭ ተበሳጭተው ሊመጡ ይችላሉ፣ የሆነ ነገር ሊሆን ይችላሉ። እኛ ደግሞ ያለውን ነገር treat አድርገን የሚያስፈልጋቸውን ነገር መርጠው ደስ ያላቸው እነሱን አስደስተን እኛ እንልካለን።
እንደው ብዙ ጊዜ የሁላችንም ችግር ይመስለኛል ብዙ ልብስ መለካት፣ ከዛ ትቶ መውጣትና ትንሽ ትዕግስት የሚፈትን ነገር ይመስለኛል። እንዴት ነው እናንተ?
ያው ስራውን ስለምትወጂ ያ ሰው ተደስቶ ሲወጣ ደስ ስለሚልሽ የሚፈልጉትን ነገር አውጥተው ለብሰው ለክተው ብዙ አይነት አውጥተው ምንም ነገር መጣም ብለው ይሄዳሉ። እሺ እናመሰግናለን ብለን እንልካቸዋለን።
ግን አይመጡም።
ላይመጡም ሊመጡም ይችላሉ።
እንደው በዚህ ስራ ላይ የገጠመሽ ገጠመኝ አለ? ያው እንዳልኩሽ ክራይ ልብሶች ሲሆኑ በጣም ከብዙ ሰው ጋር ነው ትገናኙ። ልብስ አቆይተውብሽ አስቀርተውብሽ ሊሆን ይችላል ወይ ተነጫንጨው እንደው ያጋጠሙሽ ነገሮች አሉ የተለየ?
አዎ፣ አጋጣሚ ያው እነሱ ወስደው ሌላ ሰው ደግሞ የሚከራይ ሲመጣ ሳይመልሱ ሲቀሩ የዛን ሰዓት ያው ትንሽ እንትን ትያለሽ። ያው ደዋውለሽ ምን ብለሽ ምን ብለሽ ደግሞ እንደምንም ብለሽ ተጣድፈሽ ለዛ ሰው እንዳይቀየም ደግሞ እንዳይቀየምብን ተሯሩጠን እንትን እንላለን።
ትንሽ አጣዳፊ ስራ ነው። አሁን ደግሞ የሰርግ ወቅት ውስጥ ስላለን
አሁን ደግሞ ስለሆነ ያን እንግዲህ በትዕግስት ጠብቀን እንደሚሆነው ማድረግ ነው።
ብዙ ጊዜ አብዛኛው ጊዜ በ group ነው የሚመጡ ሰዎች አሉ። Specially ሴት ሲኮን በጣም በ group ለሰርግ ምናምን ለፕሮግራም ሲሆን በ group ነው የሚኮነው እና እንደው ያነሳችሁ ልብስ እንዴት ነው የምታብቃቁት? እሱን አሁን ለምሳሌ አምስት ቢሆን እኔ የመረጥኩት ወይ ሌላ ምርጫ ሰጧቸዋላችሁ ወይስ እንዴት ነው የምታደርጉት?
አይ በቂ አለ፣ በቂ አለ።
በቂ አለ? ብዙ ልብስ የምትሉት ስንት ነው?
አሁን 10 12 ቢሆን እንኳን አለ።
እስከ ስንት ነው? ከ12 አለ።
እስከ 12 ድረስ አለ። አንዳንድ አሁን ስድስት ሊሆን ይችላሉ ወይ 10 ሊሆን ይችላሉ። እነዚህ አሉ።
የወንድም እንደዛ አለ?
የወንድም አለ፣ የሴትም አለ። ያው የባል ግዴታ ስለሆነ ሁሉ ነገር ሙሉ ነው።
እንግዲህ ተመልካቾቻችን እስከ 12 ሰው የሚይዝ አለን፣ እስከ 12 ሰው መልበስ የሚችለው አበሻ አለን፣ መከራየት ለምትፈልጉ እያሉ ነው። ኑና ተከራያቸው። እንግዲህ ትዝታ ምን አይነት አለቃ ናት? አለቃ እንበላት ወይስ እህት? ምን አይነት ናት?
እህትም ብንላት ምንም እንትን አይለው።
እንዴት ነው ከእናንተ ጋር ያለው ግንኙነታችሁ?
ያው ተከባብረሽ ነው ማለት ያው እኛም ከሰራን እሷም ደስተኛ ነች። እሷ ስትሰራ ስታመጣልን ነው እኛ የምንሰራ። ስለዚህ የተሟላ ነገር ከሆነ ለመስራት እኛ ዝግጁ ነን። ለምን ተጋግዘን ነው የምንሰራው።
ተጋግዛችሁ ነው የምትሰሩት?
ስራውን ደግሞ ከወደድሽው ደግሞ ምንም አይነት ነገር አያቅትሽ። ደስ ይላል። ደስ ብሎሽ ነው የምትሰሪው።
እንግዲህ በጣም በትልቁም እንጠብቃችኋለን። ከዚህ በተሻለ አድራሻው የት ነው?
እግዚአብሔር ያውቃል።
እንደው ለተመልካቾች ለመናገር።
አድራሻው 22 ከ22 ወደ መድኃኔዓለም መሄጃ ስቴዲዮም አበጋዝ ሆቴል አንደኛ ፎቅ።
ስሙስ?
ስሙ ወንዴ የሀገር ባህል ልብስ።
እንግዲህ አበጋዝ ሆቴል 22 ወደ ቦሌ መድኃኔዓለም መሄጃው መንገድ ላይ መብራቱን ሳይሻገር አበጋዝ ሆቴል ላይ አንደኛ floor ላይ ነው የምንገኘው እያሏችሁ ነው። መታችሁ የምትፈልጉትን ልብሶች ሁሉ ማየት፣ መለካት፣ መውሰድ፣ መከራየት፣ መግዛት፣ ማዘዝ ትችላላችሁ ማለት ነው። በጣም አመሰግናለሁ።
እናመሰግናለን።
እንደው በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ፣ ያው በቢዝነሱ ዙሪያ ማስተላለፍ የምትፈልጊው ነገር ካለ፣ መልእክት ካለ እድሉ ልስጥሽ።
ያው ባለቤቴም አብሮኛል በስራው ዙሪያ፣ እሱንም ማመስገን እፈልጋለሁ። ቤተሰቤም ሁሉም ለእኔ እዚህ መድረስ ሁሉም ሰው ቤተሰቤም፣ እናቴም፣ እህቶቼም፣ ባለቤቴም ሁሉም ነገር እዚህ ጋር የእኔን እዚህ ለመድረስ ሁሉም ሰው አስተዋጽኦ አድርጓል። አመሰግናለሁ።
እኛም በጣም እናመሰግናለን። እንግዲህ አንቺም የተሻለ ደረጃ ላይ ደርሰሽ ከዚህ የተሻለ ቦታ ላይ ደግሞ ደርሰሽ፣ ያው የሰው ልጅ አይቆምም አይደል? ወደ ተሻለ ወደ ተሻለ ነገር ነው የሚሄደውና ለመገናኘት ያብቃን። በትንሽ ደቂቃ ግን ጥሩ መልእክት ነው ያስተላለፍሽልን ማለት ነው። ይሄን ፕሮግራም የሚመለከቱ በጣም ብዙ ወጣቶች፣ specially ወጣት ላይ ስለምንሰራ ብዙ ወጣቶች አሉ። ልምድሽን ስላካፈልሽን እናመሰግናለን። እግዚአብሔር የተሻለውን ነገር ይስጥሽ።
አሜን። እኔም አመሰግናለሁ አክብራችሁኝ ስለመጣችሁ እዚህ ድረስ እግዚአብሔር ይስጥልኝ። አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን። ተመልካቾቻችን እንግዲህ የዛሬውን የታምሪንን እንግዳችንን እንደተመለከታችኋ ከትንሽ ነገር ተነስታ ዛሬ ላይ ግን በጣም ትልቅ ደረጃ ላይ የደረሰች እህታችን ናት ማለት ነው። ከእሷ በጣም ብዙ ነገር እንደተማራችሁ እንዳተረፋችሁበትም ተስፋ እናደርጋለን። ሳምንት በሌላ እንግዳ እስከምንገናኝ ድረስ ቸር ቆዩልን።